አርዕስተ ዜና። የዳሸን ቢራ ፋብሪካ አርሶ አደሮች ወደ ገበያ ተኮር የግብርና ምርቶች እንዲዞሩ የበኩሉን አስተዋጽኦ እያበረከተ መሆኑን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ሀገራት የሕግ የበላይነትና ሰብአዊ መብትን በማክበር ለጋራ ጠላታቸው ሽብርተኝነት ምላሽ እንዲሰጡ የተባበሩት መንግስታት ድርጅት ዋና ጸሐፊ ባንኪሙን አሳሰቡ። ጤና ይስጥልኝ፣ እንደምናመሻችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። የምሽቱን ዜናዎች ይዘን ቀርበናል። አንተነህ ደምሰው ነኝ። የዳሸን ቢራ ፋብሪካ አርሶ አደሮች ወደ ገበያ ተኮር የግብርና ምርቶች እንዲዞሩ የበኩሉን አስተዋጽኦ እያበረከተ መሆኑን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ዳሸን ቢራ በ3 ቢሊዮን ብር ወጪ ያስገነባውን የደብረ ብርሃን ፋብሪካውን አስመርቋል። ለዝርዝሩ ብርሃን እያየው።
ጥረት ኮርፖሬት ከ20 ዓመት በፊት ሲቋቋም ሰው ሰራሽና የተፈጥሮ አደጋዎችን ለመከላከል ነበር። ኮርፖሬቱ በሂደት የአማራ ክልል ኢንቨስትመንት ለማሳደግና የኢንዱስትሪ መሰረት ለመሆን ጥረቱን ጀምሯል። አርሶ አደሩን ወደ ኢንዱስትሪ የሚመሩ ፋብሪካዎችንም አቋቁሟል። በደብረ ብርሃን የተመረቀው የዳሽን ቢራ ፋብሪካም የዚሁ አካል ነው። የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በምረቃ ስነ ስርዓቱ ላይ እንዳሉት ፋብሪካው ሀገሪቱ ከውጭ ኩባንያዎች ጋር ትስስር እንድትፈጥር፣ ደብረ ብርሃን ደግሞ የኢንዱስትሪ መንደር እንድትሆን አድርጓል ብለዋል። ለአርሶ አደሮች የሚሰጠውን ጠቀሜታ በመግለጽ
ዳሽን ትልቁ በሀገራችን ተነጻጻሪ የመወዳደሪያ አቅም ላይ የተመሰረተ መላውን የደብረ ብርሃንና አካባቢው አርሶ አደሮች በምርትና ምርታማነት ማሳደግ ላይ ጉልህ ድርሻ ሊጫወት የሚችል እውነትም የኛ ፋብሪካ በመሆኑ።
ጠቅላይ ሚኒስትሩ በዓለም በቢራ ጠመቃ የመጨረሻ የሆነውን ቴክኖሎጂ ተግባራዊ መሆኑ የሀገሪቱ ኢንዱስትሪ ማደግን ያሳያል ነው ያሉት። የደብረ ብርሃን ከተማና አካባቢዋን እንደሚያሳድግም በመግለጽ
የኢንዱስትሪ ማዕከል እየሆነች ያለችውን የደብረ ብርሃን ከተማ በማኑፋክቸሪንግ ዘርፍ ጎልቶ ከሚወጡ ኮሪደሮች አንዷ እንድትሆን ፈርቀዳጅ የሆነ ፋብሪካ በመሆኑ።
የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው ዳሽን ቢራን የክልሉ ሞዴል ኢንቨስትመንትን ብለውታል። የዳሽን ቢራ ዋና ስራ አስፈጻሚ ሚስተር ደብሊን ሄንዞር በበኩላቸው በሀገሪቱ የተፈጠረውን የዳሽን ቢራ ፍላጎት ማሟላት በምንችልበት አቅም ላይ ደርሰናል ብለዋል። የጥረት ኮርፖሬት ዋና ስራ አስፈጻሚ አቶ ታደሰ ካሳ እንዳሉትም ጥረት ኮርፖሬት የሚገነባቸውና የሚሰማራባቸው የስራ ዘርፎች ተመጋጋቢዎች ናቸው። በመሆኑም የቢራ ፋብሪካው በገበያ ተወዳዳሪ እንዲሆን የሚያስችል ስራ ተሰርቷል ነው ያሉት። የደብረ ብርሃን ዳሽን ቢራ ፋብሪካ በአንድ መስመር ብቻ በሰዓት 45,000 ጠርሙሶችን ቢራ የመሙላት አቅምም አለው። የሀገሪቱ ዜጎች ወደ መካከለኛ ኢኮኖሚ ማደጋቸውን ተከትሎ የቢራ ፍላጎት ጨምሯል። በወቅቱ እየተሟላ ያለው ግን ከፍላጎት አንጻር ከ10% ያልዘለለ እንደሆነም መረጃዎች ያመለክታሉ።
የጸጥታ አካላት የልማትና ዲሞክራሲ ስርዓት ግንባታው እንዳይደናቀፍ የሕዝቡን ደህንነት ለመጠበቅ የሚያደርጉትን ጥረት አጠናክረው እንዲቀጥሉ የፌዴራልና የአርብቶ አደር ጉዳዮች ሚኒስትር ካሳ ተክለ ብርሃን ጥሪ አቀረቡ። የፌዴራል ፖሊስ ኮሚሽን ለአባላቱ የስራ አፈጻጸም ሽልማትና የከፍተኛ ማዕረግ እድገት ሰጥቷል። አበበ ባዩ።
የፌዴራል ፖሊስ ኮሚሽን ባካሄደው መርሃ ግብር የፖሊስ አገልግሎት ሽልማትና የፖሊስ ማዕረግ ለአባላቱ አበርክቷል። 7446ቱ የሜዳሊያ፣ 6685ቱ የሰርተፍኬት፣ 2708ቱ ደግሞ የሪቫን ተሸላሚዎች ሆነዋል። በከፍተኛ መካከለኛና መጀመሪያ የማዕረግ እድገትም በድምሩ 1716ቱ ለሽልማት በቅተዋል። ለሽልማት የበቁት ረጅም ዓመታትን በማገልገል የላቀ አፈጻጸምን በማስመዝገብና ተልዕኳቸውን በአግባቡ በመወጣት የተመረጡም ናቸው። በዚህ የማዕረግ የሪቫንና የሜዳሊያ ሽልማት ስነ ስርዓት ላይ የተገኙት የፌዴራልና አርብቶ አደር ጉዳዮች ሚኒስትር ካሳ ተክለ ብርሃን የፌዴራል ፖሊስ ለሕገ መንግስቱና ሕገ መንግስታዊ ስርዓቱ ዘብ በመቆም ለሀገራዊ ሰላሙ መረጋገጥ መሪ ተዋናይ ሆኖ ቆይቷል ብሏል። አሁንም ይህንን ቁርጠኝነት አጠናክሮ እንዲቀጥል ጥሪ አቅርበዋል።
ይህችን ለዘመናት አሸልባ ከነበረችበት የድህነት እንቅልፍ ነቅታ በልማት እየተጋች ያለች ሀገር ፈጣንና ተከታታይ እድገቷን ለማደናቀፍ የሚቃጡ የውስጥና የውጭ አካላትን ሴራ በማምከን የተጣለባችሁን ሕዝባዊ አደራና ሕገ መንግስታዊ ተልዕኮ በእምነት፣ በብቃትና በላቀ ቁርጠኝነት እንደምትወጡ በዚሁ አጋጣሚ በፌዴራል መንግስትና በራሴ ስም ጥሪዬን አቀርባለሁ።
የፌዴራል ፖሊስ ኮሚሽን ኮሚሽነር አሰፋ ብዩ በበኩላቸው ፌዴራል ፖሊስ ህዝባዊ ባህሪን ተላብሶ በሰላም፣ በልማትና በዲሞክራሲ ግንባታው የነበረው ተሳትፎ የሚደነቅ እንደሆነ ጠቅሰው አሁን የተበረከተው ሽልማትና የማዕረግ እድገትም አባላቱ ለአገራዊ ተልዕኳቸው በላቀ ተነሳሽነት እንዲሰሩ ያደርጋቸዋል ብለዋል።
እየተፈታተነን ያለውንና ለእድገታችን ጸር እየሆነ እየተወሳሰበ የመጣውን የሽብርተኝነትን፣ የሃይማኖት አክራሪነትን፣ ትምክህትን፣ ጠባብነትንና ሌሎች የወንጀል አይነቶችን ለመከላከልና ለማምከን በሚደረገው ዘርፈ ብዙ ስራና ጥረት ተሸላሚዎቹ ካለፉት ጊዜያት በብዙ መልኩ የበለጠ እንዲሰሩና እንዲያገለግሉ የሚያደርጋቸው ክንውን መሆኑ ነው።
በፌዴራል ፖሊስ ኮሚሽን የተበረከተው የማዕረግ አሰጣጥና ሽልማት ረጅም ዓመታትን ያገለገሉና በጡረታ የወጡ፣ በተልዕኮ መስዋዕት የሆኑትንም ተካተውበታል።
በሀገሪቱ የተለያዩ አካባቢዎች የተከሰተው የዝናብ እጥረት በመኸር ሰብል ምርት ላይ ያሳደረውን ተጽዕኖ የሚያካክስ የመስኖ ልማት እየተከናወነ መሆኑን የእርሻና ተፈጥሮ ሀብት ሚኒስቴር አስታወቀ። በመስኖ ልማት ካለፉት ጊዜያት የተሻለ ምርት ለማግኘት አርሶ አደሩ የውሃ አማራጮችን በተገቢው መንገድ መጠቀም እንዳለበት የእርሻና ተፈጥሮ ሀብት ሚኒስትር አቶ ተፈራ ደርበው አሳስበዋል። ብርሃኑ አለሙ ተጨማሪ አለው።
በደቡብ ክልል ጉራጌ ዞን መስቃን ወረዳ የዱበና በቲ ቀበሌ አርሶ አደሮች የከርሰ ምድርና ገጸ ምድር የውሃ አማራጮችን በመጠቀም በመስኖ ልማት የተሻለ ልምድ አላቸው። የቀበሌው አርሶ አደሮች በዚህ ዓመት በአካባቢያቸው ባጋጠመው የዝናብ እጥረት ሳቢያ የመስኖ ስራቸውን ቀደም ብለው ጀምረዋል። የጉድጓድ ውሃ ደግሞ ዋነኛው የውሃ አማራጫቸው ነው።
ዝናብ የለም፣ በቃ አስቸጋሪ ነው። እጥረት በመሆኑ ነው ቀደም አድርገን ይሄ መስከረም ላይ ጳጉሜ ምናምን አካባቢ ነው ተከል ነው። የሽንኩርት ራሱ ለገበያ ደርሰዋል ማለት ነው። በመስኖ ካለማ ለውጣማ ነው። ዝናብ አመት ቆየ እየጠበቅ ሊዘንብ ይችላል፣ ላይዘንብ ይችላል። በዚህ ከሰራ ደግሞ ለውጣማ ነው፣ እድገት ታመጣለህ፣ ተለዋጭነት አለ ማለት ነው።
በክረምቱ ወራት ጀምረን ቲማቲም ሰራን። ከቲማቲም ወደዛ መልሰን እንደገና ያው ሽንኩርት እየሰራን ያለ ነው። ገበያ ቢገጥመን እንደውም ኃይለኛ ለውጥ ይመጣልናል ይመስለናል በእኛ በኩል።
በደቡብ ክልል ያለውን የመኸር ሰብል የጎበኙት የእርሻና ተፈጥሮ ሀብት ሚኒስትሩ አቶ ተፈራ ደርበው የመስኖ ስራ እንቅስቃሴዎችንም ተመልክተዋል። በመስቃን ወረዳ ያለውን የመስኖ ስራ ያደነቁት ሚኒስትሩ በዓመቱ በሀገሪቱ የተለያዩ አካባቢዎች ባጋጠመው የዝናብ እጥረት በመኸር ሰብል ላይ ያደረሰውን ተጽዕኖ የሚያካክስ ምርት በመስኖ ለማልማት ሰፊ ጥረት እየተደረገ መሆኑን ገልጸዋል።
መስኖ በስፋት በመሄድ እንዲሁም ደግሞ ፈጥነው በሚደርሱና በዝቅተኛ እርጥበት የሚለሙ ሰብሎችን በማልማት በክረምት በአንዳንድ አካባቢዎች የተከሰተውን የምርት መቀነስ ትርጉም ባለው ደረጃ ማሻሻል የሚያስችል ስራ እየተሰራ ያለበት ሁኔታ አለ። ይሄ ተጠናክሮ በሁሉም አካባቢዎች ከወትሮ በተለየ ሁኔታ ያለንበትን ሁኔታ ግምት ውስጥ በማስገባት መሰራት ይኖርበታል። ለዚህ አመራሩ፣ ሙያተኛው፣ አርሶ አደሩ በስፋት በየአደረጃጀቱ በተደራጀ መንገድ መንቀሳቀስ ይጠበቅበታል።
ሚኒስትሩ በመስኖ ልማቱ ካለፉት ጊዜያት የተሻለ ምርት ለማግኘት የግብዓትና ሌሎች ቴክኖሎጂዎች አጠቃቀምን ማሻሻል እንዲሁም የውሃ አማራጮችን አሟጦ መጠቀም ያስፈልጋል ነው ያሉት።
ተዘዋውረን እንዳየነውም በቀላሉ ተቆፍሮ ሊወጡ የሚችሉ የእጅ ጉድጓዶችን በመቆፈር በሞተር በማውጣት የአትክልት ምርት በስፋት ማምረት የጀመሩበት ሁኔታ አለ። ይሄ በሁሉም አካባቢዎች በተመሳሳይ የሆነ አቅም ባላቸው አካባቢዎች በስፋት የሚሰራበት ሁኔታ ለመፍጠር ጥረት እየተደረገ ነው።
በኢትዮጵያ ዘንድሮ 2.5 ሚሊዮን ሄክታር መሬት ነው በመስኖ ለማልማት የታቀደው። ከመስኖ ልማቱም ከ300 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ ይጠበቃል።
የጀግኖች ሰማዕታት ፈለግን በመከተል ድህነትን ለመዋጋት ዝግጁ መሆናቸውን 35ኛውን የብአዴን በዓልን ያከበሩ የድርጅቱ አባላትና ደጋፊዎች ገለጹ። የአዲስ አበባ፣ የአዲስ አበባ ሳይንስና ቴክኖሎጂ፣ የኮተቤና የደብረ ማርቆስ ዩኒቨርሲቲዎች፣ የውሃና መስኖና ኤሌክትሪሲቲና የማዕድን ሚኒስቴር እንዲሁም የደቡብ ወሎ ዞን ነዋሪዎች 35ኛውን የብአዴን በዓልን አክብረዋል። ዳንኤል ብዙአየው።
በአዲስ አበባ ዩኒቨርሲቲ፣ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲና በኮተቤ ዩኒቨርሲቲ የሚገኙ የብአዴን አባላትና ደጋፊዎች 35ኛውን የብአዴን ምስረታ በዓል ባከበሩበት ወቅት እንደገለጹት፣ በጊዜው የነበረውን የጭቆናና የአፈና ስርዓት ለማስወገድ ጥቂት ታጋዮች በርካታ መሰናክሎችንና ፈተናዎችን በማለፍ አሁን ለተገኘው እድገት የድርሻቸውን አበርክተዋል።
በመሆኑም እንደ ቀድሞ ታጋዮች የህይወት መስዋዕትነት መክፈል ሳይጠበቅባቸው የሰማዕታቱን ቁርጠኝነትና ጽናት በመላበስ በሀገሪቱ የተጀመረው የሰላም፣ የልማትና የዲሞክራሲ ስርዓት ግንባታ ለማስቀጠል ዝግጁ መሆናቸውን በሶስቱ ከፍተኛ ተቋማት የሚገኙ የድርጅቱ አባላትና ደጋፊዎች ተናግረዋል። የከፍተኛ ትምህርት ተቋማት የብአዴን አባላትና ደጋፊዎች በክልሉ በድርቅ ለተጎዱ አካባቢዎች ማቋቋሚያ ከ30,000 ብር በላይ ድጋፍ አድርገዋል። በተመሳሳይ የብአዴንን ታሪክ ማወቃችን እኛም ለሀገሪቱ ልማት የበኩላችንን ድርሻ እንድንወጣ ያግዘናል ሲሉ የደብረ ማርቆስ ዩኒቨርሲቲ ተማሪዎች ተናግረዋል። የምስራቅ ጎጃም ዞን ብአዴን ጽሕፈት ቤት ኃላፊ አቶ ከፍያለው ሙላቱ በበኩላቸው ብአዴን ብዙ ፈተናዎችን አሳልፎ እዚህ የደረሰ ድርጅት እንደመሆኑ መጠን ይህንን ታሪክ ለተተኪው ትውልድ ማስተላለፍ ይገባል ብለዋል። በተመሳሳይ የውሃ መስኖና ኤሌክትሪክሲና የማዕድን ሚኒስቴር የብአዴን አባላትና ደጋፊዎች በጋራ 35ኛውን የብአዴን በዓል አክብረዋል። በበዓሉ ላይ የቀድሞ ታጋዮችን አርአያነት በመከተል ድህነትን ድል ለማድረግ እንደሚሰሩ ሰራተኞቹ ገልጸዋል። የደቡብ ወሎ ዞን ነዋሪዎች ደግሞ 35ኛውን የብአዴን በዓል ያከበሩት ጉዞ ዋለልኝ በሚል የጉብኝት ፕሮግራም ነው። በዝግጅቱ የደቡብ ወሎ ዞን ዋና አስተዳዳሪና የብአዴን ማዕከላዊ ኮሚቴ አባል አቶ ፍስሐ ወልደሰንበት በዓሉን ስናከብር የብአዴንን የትግል ታሪካዊ እሴቶች ለቀጣዩ ትውልድ በማስተላለፍ አገራዊ መግባባትን ይበልጥ በማጎልበት መሆን ይገባዋል ብለዋል።
በአዲስ አበባ የካ ክፍለ ከተማ የወረዳ 11 ነዋሪዎች ለረጅም ጊዜ በዘለቀ የውሃ እጦት መቸገራቸውን ገለጹ። የአዲስ አበባ ውሃና ፍሳሽ ባለስልጣን ችግሩን በዘላቂነት ለመፍታት እየሰራው ነው ብሏል። ሰለሞን ጸጋዬ።
በአዲስ አበባ የካ ክፍለ ከተማ ወረዳ 11 ከኮተቤ ዩኒቨርሲቲ ኮሌጅ ጀርባ አካባቢ ያሉ ነዋሪዎች አጋጠመን ያሉት የውሃ ችግር ለ2 ዓመታት የዘለቀ መሆኑን ይናገራሉ።
ችግር ከተከሰተ በጣም ረጅም ጊዜው ነው። ምናልባት ከ2 ዓመት ምናምን በላይ ሊሆን ይችላል። ግን ውሃ በፈረቃ ነው ተብለን ከዚህ በፊት በነበረው ሂደት ሮብ ሮብ ነበረ ተራችን፣ ሮብ ሮብ ነበረ ውሃ የምናገኘው ከዚህ በፊት በነበረው ማለት ነው። አሁን ግን ባለው ሂደት ከናካቴው ሮብ ሮብ መምጣት ትታለች። ውሃ አትመጣም። ውሃውን በመጠበቅ ሌሊቱን ሙሉ እንጠብቃለን። ግን ውሃ ሳትመጣ ትቀራለች።
ከ2 ወር በላይ ውሃ ማግኘት አልቻልንም። አንድ ጀሪካን 7 ብር 8 ብር እየተገዛ ነው።
ነዋሪዎቹ ለአዲስ አበባ ውሃና ፍሳሽ ባለስልጣን ችግራቸው እንዲፈታ አቤቱታ ቢያቀርቡም ምላሽ እንዳልተሰጣቸው ይገልጻሉ።
ሁለቴ ሶስቴ ሄደናል። ፓምፕ ግፊት የለውም፣ የውሃ እጥረት አለው። ክረምቱ ስላጠረ ከዛ እጥረት ስላለው ይሉናል። ቆይ በዚህ እናስተካክላለን፣ ቆይ በዚህ እንመጣለን ይላሉ። ይኸው እስካሁን ድረስ ደርሰናል።
የአዲስ አበባ ውሃና ፍሳሽ ባለስልጣን በበኩሉ ችግሩን ለመፍታት የአጭር ጊዜና ዘላቂ መፍትሄ በማፈላለግ ላይ መሆኑን ገልጿል።
ከዛሬ 2 ዓመት ጀምሮ እንደዚህ አይነት ችግር ባለባቸው አካባቢዎች ከወረዳ መስተዳድሩ ጋር በመነጋገር በአካባቢዎቹ ላይ ሮቶ በማስቀመጥ continuous ውሃ በማቅረብ ሰው ፈረቃው ባልሆነበት ጊዜ ከሮቶ የሚቀዳበት አማራጭ አስቀምጠናል።
ነዋሪዎቹ ግን የታንከሩ ውሃ በቂ አለመሆኑንና በአስቀጂዎች በኩል የአገልግሎት አሰጣጥ ችግር መኖሩን ይናገራሉ።
ሳምንት ዕለት የዛሬ ሳምንት መጡ፣ አመጡልን፣ አላዳረሰንም። ጠቅላላ የህዝቡ ብዛት አላዳረሰውም። ጀሪካን ተመልሶ ነው የሄደው። ህዝብ ተመልሶ ነው የሄደው። አራት መኪና ቢመጣ አይመልሰውም ህዝቡ።
እየከፈቱ እየዘጉ እኮ እያስቸግሩናል። ውሃ ሲመጣ መጣ እንከፍትላቸዋለን ይሉና ይዘጋሉ።
ለመቅዳት አልተመቸንም የሚል ጥያቄ አንስቷል። ስለዚህ ተጨማሪ ሮቶ ለማስቀመጥ የምንችልበት ቦታ እንዲያመቻች ከወረዳው ጋር ከወረዳ 11 ስራ አስፈጻሚ ጋር ተነጋግረናል። ተጨማሪ ቦታ avail ካደረጉን ተጨማሪ ሮቶ እናስቀምጣለን። ለእኛ ያሉን ማታ 11 ሰዓት ተኩል ይዘጋሉ። በተግባር የሚያረጋግጥ ነው ማለት ነው። ልጆቹ ጠዋት ይከፍታሉ። ሴቶች ናቸው፣ የአካባቢ ሴቶች ናቸው እዛ ጋር የሚያሰራጩት። ከወረዳ ጋር በመነጋገር ወረዳው የመለመላቸው ናቸው። የቁርጠኝነት ችግር አላየንም በእኛ ግምገማ። አስቀጆቹ የዚህን ችግር ለዘላቂነት ለመፍታት የለገዳዲ ቁጥር 2 ጥልቅ ጉድጓድ ፕሮጀክት እያስጠናነን ያለ ነው። በሚቀጥለው ዓመት ወደ ተግባር የሚገባበት ፕሮጀክት ይሆናል።
ነዋሪዎቹ ለረዥም ጊዜ የዘለቀ የውሃ ችግራቸው እንዲቀረፍላቸው ለሚመለከተው አካል አቤቱታ ሲያቀርቡ መፍትሄ ባልሰጡ ባለሙያዎችና የስራ ኃላፊዎች ላይ እርምጃ እንደሚወስድም ባለስልጣን መስሪያ ቤቱ አስታውቋል።
ዝም ብለን በቃ 2 ወር or 15 ቀን ሰው ተቸግሯል ብለን ዝም ብለን የምናልፈው አይደለም። የራሳችን እንትን አለን፣ በየጊዜው የምንገመግምበት አለ ሂደት። ለምሳሌ ትላንትና ገምግመናል ከቅርንጫፉ ጋር። ዋና መስሪያ ቤት ጋር ያለው የስራ ክፍል ምንድን ነው ያደረገው ጥረት፣ ምን ተከስቶ ነበር በእነኚህ ሰዎች ፈረቃ ስለሚመዘገብ መብራት የጠፋበት የመጣበት ሰዓት እሱን አይተናል። ከዛ በተረፈ ደግሞ አማራጭ ለመስጠት የተሄደውንም ጥረት አይተናል። በዚህ መካከል ክፍተት ካለ ገምግመን የሚጠየቅ አካል responsible እናደርጋለን።
ይህ ዜና የሚተላለፍላችሁ የብዝሃነትና የህዳሴ ድምፅ ከሆነው ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ሀገራት የሕግ የበላይነትና ሰብአዊ መብትን በማክበር ለጋራ ጠላታቸው ሽብርተኝነት ምላሽ እንዲሰጡ የተባበሩት መንግስታት ድርጅት ዋና ጸሐፊ ባንኪሙን አሳሰቡ። የቡድን 20 አባላት ሀገራት ሽብርተኝነትን በመዋጋት ዙሪያ እየመከሩ ነው። ባንኪሙንም ጥሪውን ያቀረቡት በዚሁ ወቅት ነው። የቤልጅየም ፖሊስ ደግሞ በብራሰልስ ከተማ ባደረገው ድንገተኛ ዘመቻ ከሽብር ድርጊቱ ጋር ግንኙነት ሳይኖራቸው አይቀርም በሚል የተጠረጠሩ ሶስት ሰዎችን በቁጥጥር ስር አውሏል። የምሽቱ ዜና በዚህ አብቅቷል። አንተነህ ደምሰው ነበርኩኝ። ጤና ይስጥልኝ።